Earphone አድርገሽ የምታዋሪኝ ዳይመንድ እኮ ነኝ።
አደይ እኔ ጋር ናት።
እኔ አላምንሽም። የምርሽን ነው?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ደስታ ፍቅር ይብዛላችሁ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮዬ አደይ ሰራተኛዋ ነው። አደይ ከዚህ ቤት ጠፍታ ወደ ቤዛ ቤት ሄዳለች። አደይ ወደ ቤዛ ቤት የሄደችው እንግዲህ ከአለልኝና ከጫኔ ሽሽት ነው። ቢሆንም ግን አደይ ከዚህ ቤት ጠፍታ ትሄድ እንጂ እዛ ምን እንደሚገጥማት ምን እንደሚፈጠር የምታውቀው ነገር የለም። ብቻ ከከተማ ወጣ ብል የተሻለ ነው በማለትም ወደ ቤዛ ቤት ሄዳለች። ታዲያ እሷ ከመውጣቷ አለልኝ መጥቶ በሩን ሲያንኳኳ ፍቅር በር ለመክፈት ወጥታ ነበረ። ገና እንደወጣች ምን ፈልገ ነው ብላ ስትጠይቅ አደይ የምትባል ልጅ እዚያ አይተሽ ታውቂያለሽ ወይ? ቀይ አጠር ያለች ልጅ አደይ የምትባል ወደዚህ ሰፈር እንደሆነች ሰው ጠቁሞኝ ነው በማለትም ሲጠይቃት ነበረ። እሷም ፈገግ ብላ አደይን ነው የምትፈልገው ብላ እንግዲህ አደይን በወጥመዷ ውስጥ ለማስገባት ትክክለኛው ሰዓት እንደሆነ እያሰበች ያለውን ነገር ለመናገር ስታስብ ከኋላዋ ባርኮት መጥቶ ሀሳቧን ውድቅ አድርጎባታል። ታዲያ ባርኮት እንደመጣ ወንድሜ ምን ፈልገህ ነው በማለት ሲጠይቀውም እሱም አደይ የምትባል ልጅ እዚህ ሰፈር እንዳለች ሰው ነግሮኝ የመጣው ስለዚህ የምታቋት ከሆነ ብዬ ነው ይላል። ፍቅርም ያሰበችው ነገር ስላልተሳካላት በጣም ተናዳ ወደ ውስጥ ገብታለች። ባርኮትም አለልኝን ከዚህ አናቃትም አደይም በማለት ከዛ ሰፈር እንዲሄድ አድርጓል። ታዲያ ባርኮት እኔ ወደ ስራ መሄዴ ነው፣ ማንም መጥቶ በር ስላንኳኳ ሮጠሽ በር አትክፈቺ፣ ማንነቱን ሳታጣሪ ለማንም በር አይከፈትም ብሎ አስጠንቅቋት ወደ ስራው ሄዷል። ታዲያ ፍቅር በዚህም አላረፈችም። አሁንም ድጋሜ አደይ ወዳለችበት ለመጠየቅና እንዲሁም ደግሞ አሹና ሮማን ወዳሉበት ለመፈለግም ከቤት ወጥታለች። ታዲያ ሮማንና አሹን ለማግኘት ስትል ዳይመንድን አናግራለች። ዳይመንድን እኔና አንተ አንድ ላይ ሆነን እንስራ፣ አደይን አሳልፈህ ለኔ ስጠኝ፣ እኔ ትልቅ ገንዘብ ከፍልሃለሁ ትለዋለች። እሱም እሺ ስንት ትከፍይኛለሽ? ግን ደግሞ አደይን አሳልፌ ከመስጠቴ በፊት የምፈልገውን ገንዘብ በአካውንቴ ላይ በፍጥነት አስገቢልኝ ይላታል። እሷም መልካም ብላ ብሯን እንዳለ አንስታ የዳይመንድ account ላይ አስገብታለች። ታዲያ ዳይመንድ ይሄን ሁሉ ነገር የሚያደርገው ፍቅር ተንኮል እንደምትሰራ ሳያውቅ ቀርቶ ሳይሆን አውቆ ገንዘቧን ወደ አካውንቱ ለማስተላለፍ ስለፈለገ ነው። ፍቅርም ምንም ሳትከራከር ይህን ነገር አድርጋለች። ከዚህ በኋላ የሚሆነውን ነገር ባታውቅም ታዲያ ዳይመንድ አሁን በእጅሽ አስገባልሻለሁ በማለትም ምሳ ለመጋበዝ ወደ አንድ ካፌ ከወሰዳት በኋላ ምሳውንም ጥርግ አድርጎ በልቶ ካጠገቧ ወጥቶ ሄዷል። አደይ ወደ ቤዛ ቤት ከመጣች በኋላ አንድም እረፍት አላገኘችም። አደይ ታዲያ ሰውን ሽሽት መታ ሌላ ሰው ላይ ወድቃለች። አሁንም ቤዛ በነፍሷ እየተጫወተች ትገኛለች። ታዲያ ቤዛ በዚህ ውጪ በዛ ግቢ እያለች እያንገላታቻት ነው። አደይም ስራውን ሁሉ ጨርሻለሁ፣ አሁን ላይ የምሰራው ነገር የለም። አሁን ምን አድርጊ ትይኛለሽ? ደግሞም ከእናቴ ጋር ነው የምኖረው ብለሻል፣ እናትሽስ ከወዴት አለች? በማለትም ስትጠይቃት ነበረ። ታዲያ ቤዛ እናቴ ላሁኑ የለችም፣ ደግሞም ስለማይመለከትሽ ነገር አትጠይቂኝ በማለትም ስታመናጭቃት ነበረ። አደይ ይሄን ሁሉ ፈተና እየተጋፈጠችም ተመስገን ብላ እየኖረች ነው። ታዲያ አሁን ላይ ቤዛ ከቤቷ ወጥታ ወደ ፍቅር ሄዳለች። ፍቅርና ቤዛ ይሄንን ነገር ከሰማች ፍቅር አሁንም ሌላ ተንኮል ማሰቧ የማይቀር ጉዳይ ነው። አደይ ምን እንደሚገጥማት አታውቅም። ታዲያ ቤዛና ፍቅር አሁን ላይ አንድ ላይ ሆነዋል። ሊዲያ ወንድሜ እስካሁን ስለተናገርኩ ነገር ይቅር በለኝ፣ አንተን የመሰለ ወንድም ስላለኝ እግዚአብሔር ይመስገን። እስከ ዛሬ ድረስ ባለማወቅ አስቀይሜሃለሁ፣ ለተናገርኩት ነገር ሁሉ ይቅርታ ትላለች። እንዴ እህቴ ዛሬ ምን ተገኝቶ ነው በዚህ ልክ ይቅርታ የጠየቅሽኝ? ማን ጋር ውለሽ ነው በማለት ሲጠይቅም እኔ ጥሩ ነገር አላደረግኩም፣ አንተ ስትናገረኝ መልስ መስጠት አልነበረብኝም። ይሄንንም የነገረኝ ናኦል ነው። ናኦል መልካምና ጥሩ ወንድም አለሽ፣ ስለሚወድሽም ነው የሚቆጣሽ። ስለዚህ ይቅርታ መጠየቅ አለብሽ በማለትም ስለነገረኝ እኔም ትክክል እንዳልሆንኩ ስለገባኝ አንተን ይቅርታ ለመጠየቅ ተገድጃለሁ ትላለች። ታዲያ ሊዲያ በዚህ ልክ ቀልብ ገዝታ ትናገራለች ብሎ አንድም ቀን ጠብቋት አያውቅም። በስተ መጨረሻም ይህን የሚያስገርም አነጋገር ተናግራ አስደንቀዋለች። ታዲያ አሁን ላይ አንተ የምትለኝን ነገር ሁሉ አደርጋለሁ፣ ደግሞም በጣም ወድሃለሁ፣ አከብረሃለሁ ወንድሜ፣ ላለፈው ይቅርታ፣ ከእንግዲህ በኋላ ግን አይደግመኝም ትላለች። ሮማንና አሹ አንድ ላይ ነበሩ። ሮማንና አሹ አንድ ላይ ሆነው አሁን ያለልኝን መምጣት ካወቁ በኋላ እጅግ በጣም ተጨንቀዋል። ታዲያ ሮማን ከዛ ጀምሮ እስከዚህ ድረስ ፈተና አልተለየኝም፣ አሁንም ፈተና እየቀጠለ ነው፣ ከራሴም አልፎ ለአደይም ፈተና ሆኛለሁ፣ አሁንስ ምነው ባልተፈጠርኩ ስትልም ተሰምታለች። ታዲያ ሮማን አሁን ላይ አይዞሽ የሚሏት ብዙ ሰዎች ከጎኗ አሉ። ዳይመንድም አይዞሽ ልጃችንን እናሳድገዋለን ይላል። እንዲሁም ደግሞ አሹም አይዞሽ። ዳይመንድ የታዘዘውን ምግብ ከበላ በኋላ ፍቅር መጸዳጃ ቤት ደርሼ የመጣው ብላ ስትወጣ እሱም ምግቡን ዋጋውን ሳይከፍል ተነስቶ ሄዷል። ታዲያ የተበላው ምግብ ብዙ ነበረ። ፍቅር እጇ ላይ ምንም አይነት ገንዘብ አልነበራትም። ያላት አማራጭ ዴቭ ጋር መደወል ነበረ። ዴቭ ጋር ከደወለች በኋላም ምግብ በልታ የምትከፍለው ገንዘብ እንዳጣች ነግረዋለች። ታዲያ ፍቅር እጅግ በጣም በተንኮል የተሞላች ሰው ናት። የምትሰራው ነገር ሁሉ ተንኮል ነው። አንድም ቀን መልካም ስራ ሰርታ ታይታ አታውቅም። በተለይም ደግሞ አደይ ላይ የምታደርጋቸው ነገሮች ከባድ ናቸው። አደይን በዚህ ልክ ለምን መበቀል አስፈለጋት? ታዲያ አደይ ዴቭም ሆነ ባርኮትም ሁላቸውም ስለሚወዷት እንዲሁም ደግሞ የፍቅር እናትም እጅግ በጣም ስለምትወዳት በዚህ ቀንታ ይህን ሁሉ ነገር ለማድረግ ችላለች። ታዲያ ምንም ቢሆን የእሷ መወደድ ለፍቅር ምኗን ይጎዳታል? ቢሆንም ግን ፍቅር ይሄንን ነገር አላሰበችውም። አሁን ደግሞ ዴቭን ስለምትወደው በጣም ለምታደርገው ነገር አትጠነቀቅም። አደይን አሳልፋ ለመስጠት ለደቂቃ እንኳን አትታገስም። ዴቭም አደይ ጠፍታ ግራ ስለገባው እነ ኤላን ለመጠየቅ እነ ኤላ ጋር ሄዷል። ኤላና ሌሊም ለምን እንደመጣህ እናውቃለን፣ በእርግጥም አደይን ለመጠየቅ እንጂ እኛን ብለህ እንዳልመጣህ እናውቃለን ብለውታል። እሱም አዎን ልክ ናችሁ፣ በዛው ግን እግረ መንገዴን ሰላም ልላችሁን የመጣሁት ይላል። ታዲያ ዴቭ ሁሉ ነገር ጨንቆታል። የአደይ ቤዛ ጋር መሄድም አላስደሰተውም። ምክንያቱም ቤዛም መልካም ሰው አይደለችም፣ አደይን ለመበቀል ወደ ኋላ አትልም ሲል ነበረ። ጥርጣሬውም በትክክል ነበረ። ታዲያ አሁን ላይ ፍቅርና ቤዛ አደይን ምን ሊያደርጓት ይችላሉ? አደይን ከዛ ቤት አስወጥቶ ወደ ሌላ እንደማይወስዷት እሷም በምንም እርግጠኛ ልትሆን አትችልም። ነገር ግን ለጊዜው ወደዛ መሸሹ ይሻለኛል በማለትም ካለችበት ተነስታ ወደ ቤዛ ቤት ብትሄድም ቤዛም ያለ አንድ እረፍት ቀን ከሌሊት ስራ ስታሰራት ነበረ። ስራዋን ጨርሳ ለማረፍ ብትፈልግም እንኳን ለደቂቃ እንኳን እረፍት እንድታደርግ አትፈቅድላትም። ዴቭም እህቱ ተጸጽታ ይቅርታ ስለጠየቀችውና መልካም ወንድሜ ብላ ስላሞገሰችውም በጣም ደስ ብሎታል። እንደዚህ ታስቢያለሽ ብዬ አስቤም አላውቅም ነበረ፣ ግን ደግሞ ናኦልም መልካም ሰው ነው፣ ይህን ሁሉ ስለነገረሽ በጣም ደስ ብሎኛል እህቴ ይላታል። እሷም እሺ ወንድሜ፣ እኔም በጣም ደስ ብሎኛል አንተም ይቅርታ ስላደረክልኝ በማለትም እርስ በራሳቸው ሲጨዋወቱ ነበረ። ታዲያ ውድና የተከበራችሁ የቻናሌ ቤተሰቦች የአደይ መጨረሻ ምን ሊሆን ይችላል? እንዲሁም ደግሞ ቤዛ ወደ ፍቅር ቤት መታ ፍቅርን አደይ እኔ ጋር ነው ያለችው ካለቻት በኋላ ምን ልታደርግ ትችላለች? ያው እንደሚታወቀው የእነሱ ተንኮል የማያልቅ መሆኑን ሁላችንም እናውቃለን። የሚቀጥለውን ክፍል በሚቀጥለው ይዤላችሁ የምመጣ ይሆናል። እስከዛውም ድረስ ቻናሌን subscribe በማድረግ እንዲሁም ቪዲዮውን like በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ።
ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅጉን ከልብ አመሰግናለሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ ይብዛላችሁ እያልኩኝ ለዛሬ ይዤላችሁ የመጣሁት እዚህ ጋር ያበቃል።